ያኒ አልዓመል ተግባር ማለት ነው የእውቀት ፍሬ ነው ካልን፣ ተግባር የእውቀት ፍሬ ነው ካልን፣ ስለዚህ እውቀት ደግሞ አልተቀመጠም በዚያ ላይ ወደ መልካም ስራ ልትመራበት፣ በዚያ ላይ ተመርኩዘ መልካም ስራ ልትሰራበት ቢሆን እንጂ እውቀት አልተቀመጠም መልካም ስራ እንድትሰራበት በዚያ ላይ ተግባራዊ እንድታደርገው እንጂ ለሌላ አልተቀመጠም። ወለይሰ العلم أن تعرف المجهول فقط። ዒልም ብሎ ማለት ያላወቀውን ማወቅ ብቻ አይደለም። እውቀት ማለት ያላወቀውን ብቻ ማወቅ ማለት አይደለም። ወላኪን أن تستفيد من معرفته። እውቀት ብሎ ማለት ያ ባወቀው ነገር ላይ መስራትንም ያካተተና የያዘ ይሆናል ማለት ነው። ባወቀው ላይ መስራትና መተግበርን ያካተተ ይሆናል። የሰው ልጅ ካልሰራበት ዝም ብሎ ማወቁ ዝም ብሎ ቢያጠራቅመው ምን ፋይዳ አለው? ልክ ፍሬ እንደሌለው ዛፍ እንደማለት እኮ ነው። የሰው ልጅ ዝም ብሎ አውቆ እውቀት ዝም ብሎ የሚያጠራቅም በቃ ልክ ፍሬ እንደሌለው ዛፍ ማለት ነው። ለፍቶ ቀርቶ ተምሮ የማይሰራበት ሰው ልክ ማለት ነው ዛፍ ተክሎ አኮትኩቶ ውሃ ጠጥቶ ለፍቶ አርሶ አርሞ ምን ብሎ መጨረሻ ላይ ፍሬ የሌለው በቃ ከንቱ ልፋት ማለት ነው። ካልሰራበት እንደዛ ነው። ስለዚህ እውቀት ማለት ሁለቱን ያጠቃለለ መሆን አለበት። ያላወቅነውን ማወቅ፣ ከዚያስ ያን ያወቅነው ነገር ተግባራዊ ማድረግ፣ ይሄ ሁሉ መያዝ አለበት። እውቀታችን ፍሬያማ ይሆን ዘንዳ፣ ጠቃሚ እውቀት ይሆን ዘንዳ ይሄ መሆን አለበት። العمل بالعلم يزيد في العلم። العمل بالعلم ባወቅነው መስራት يزيد እንዲጨምር ያደርጋል። ምን في العلم እውቀታችን እንዲጨምር ያደርጋል። እውቀት እንዲኖር ትፈልጋለህ? እውቀት እንዲጨምር ትፈልጋለህ? ባወቅከው ስራ። እውቀት እንዲጨምር ከፈለክ ባወቅከው ስራ። ምክንያቱም ባወቁት መስራት እውቀት እንድንጨምር ያደርገናል። እውቀታችን እንዲጨምር ያደርገዋል። እንዲጨምር ያደርገዋል። قال بعض السلف ከሰለፎች መካከል ከፊሎቹ ምን ይሉ ነበር? كنا نستعين على حفظ الحديث بالعمل به ይላሉ። كنا ነበርን نستعين እንታገዝ ነበር። ለምን? على حفظ الحديث ሐዲስ በመሐፈዝ ላይ ሐዲስን ለመሐፈዝ እንታገዝ ነበር። በምን ይታገዙ ነበር? بالعمل به በዚያ ማለት ነው በያዝነው በሐፈዝነው ላይ በመስራት ለሌላ ሕፍዝ በዚያ እንታገዝ ነበር ይላል። ስለዚህ የሰራነው ተግባራዊ ስናደርገው አላህ ያግዘናል፣ ሌላም እንድንሐፍዝ እንድናውቅ ያደርገናል ይላሉ። ልክ የሐፈዝነው ያወቅነው ተግባራዊ ስናደርገው ሌላ ነገር ምን ያደርጋል? ሌላ ሐዲስ እንድንሐፍዝ አላህ ይረዳናል። ስለዚህ ይበልጥ ሐዲስ ሕፍዛችን ሐዲስ ያለን እውቀት ለመጨመር ስንል ያወቅነው ነገር የምናደርገው ነበር፣ እንሰራበት ነበር። ስለዚህ አንተ ባወቅከው ልክ በሰራኸው ቁጥር ይመጣል። እውቀት እውቀትን ይጠራል። ተግባራዊ ካደረገው ይጣፍጥሃል። ምክንያቱም ተግባራዊ ያላደረገው ውጤት ምንም ፍሬው በቃ ምንም አይመስልም። በቃ ዝም ብሎ ይቀመጣል፣ በቃ ይወጣል፣ ትሰማለህ፣ ይወጣል። በቃ እንደዚያ ነው። ምንም ጥፍጥና አይኖረውም። ሌላ እውቀት ለመሸመት አይገፋፋህም የማትሰራበት ከሆነ። አማ የምትሰራበት ከሆነሳ ያ የሰራ ጥፍጥናው አለ፣ ሐላዋው ውስጥህ ላይ ይገባል ማለት ነው። ስለዚህ ሌላ ሐዲስ ሌላ እውቀት አውቀህ መልሶ ለመስራት ጉጉት ይኖርሃል፣ ትጓጓለህ ማለት ነው። ልክ አሁንም ስታገኝ ትሰራበታለህ። የዚያ ጥፍጥና ሌላ እውቀት እንድታገኝ ትገፋፋለህ። አሁንም ታገኛለህ፣ ትማራለህ፣ ትሰራበታለህ። እንዲህ እያልክ እውቀትህ እያደገ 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 ይሄዳል ማለት ነው። قال شيخ الإسلام ابن تيمية رحمه الله تعالى من عمل بما علم أورثه الله علم ما لم يعلم። ምን አለ ሸይኹል ኢስላም ኢብኑ ተይሚያ? من عمل የተገበረ የሆነ አካል፣ የሰራ የሆነ አካል፣ بما علم ባወቀው የሰራ የተገበረ የሆነ አካል፣ أورثه الله አላህ ያወርሰዋል፣ ይሰጠዋል። علم ما لم يعلم የማያውቀውን እውቀት ያላወቀውን እውቀት አላህ ይሰጠዋል። አላህ የእውቀቱን መንገድ ገር ያደርግለታል። አላህ ይሰጠዋል። እውቀቱ በረካ ይሆንለታል። እውቀቱ ፍሬያማ ይሆንለታል። ጥቅም ያለው ይሆናል። በቃ ሰውየው በዱንያም በአኺራ ተጠቅሞበት ይሄዳል፣ ይጠቀምበታል። ስለዚህ ባወቀው የሚሰራ ሰው አላህ ያላወቀውን እንዲያውቅ ያደርገዋል አለ። ያላወቀውን እውቀት አላህ ያሸክመዋል፣ ይወፍቀዋል፣ ይረዝቀዋል። ከማ ቃለ ተዓላ አለ። ለዚህም ደግሞ አላህ ልክ እንዳለው አለ። ተመልከቱ የተጠቀመው የቁርአን አንቀጽ ሸይኹል ኢስላም ኢብኑ ተይሚያ والذين اهتدوا زادهم هدى وآتاهم تقواهم። والذين اهتدوا ቅናቻው መንገድ የተመሩ የሆኑ ሰዎች፣ ቅናቻው መንገድ መርጠው በዚያ የተጓዙ ሰዎች አላህ زادهم هدى ቅናቻውን ይበልጥ ጨመረላቸው ይላል። ተመልከቱ በቅናቻ ላይ ቅናቻ አላህ በመመራት ላይ መመራትን ጨመረላቸው። ስለዚህ እውቀት ነበረ፣ ያንን ስትሰራበት ተግባር በእውቀት ላይ እውቀት ይጨምርልሃል ማለት እኮ ነው።
አላህ ተቅዋ ነበረ፣ በተቅዋ ላይ አላህ ተቅዋ ይጨምርልሃል። አያችሁ። وقال تعالى በሌላ ቦታ አላህ ምን አለ? ولو أنهم فعلوا ما يوعظون به لكان خيرا لهم أشد تثبيتا። አላህ ምን አለ? ولو أنهم ቢሆኑ ኖሮ አለ፣ فعلوا ሚሰሩ ቢሆኑ ኖሮ አለ አላህ፣ እንደው ቢሰሩ በምን ما يوعظون به ያ የሚገሰጹበት የሆነው ነገር፣ የሚመከሩት የነበረው ነገር፣ ሲመከሩ ሲገሰጹ የነበረው የሆነው ነገር እሺ ብለው ተቀብለው ያ ባወቁት ማለት በተመከሩት በተገሰጹት በሆነው ነገር ላይ ቢሰሩ ኖሮ لكان خيرا لهم ለነሱ መልካም ኸይር ይሆን ነበር፣ የዱንያ አኺራ ኸይር መልካም ይሆንላቸው ነበር ይላል። እኛም ስለዚህ በምንመከረው፣ በምንማረው፣ በምናዳምጠው፣ በምንሰማው ብንሰራ ኖሮ ኸይር ይሆንልን ነበር። ስለዚህ ራሳችን መፈተሽ፣ ምን አክል ባወቅኩት እሰራለሁ፣ ምን አክል እተገብራለሁ የሚለው ነገር ራሳችን መፈተሽ። እኛ ብዙ ጊዜ የሚያሳስበን እውቀቱን መሰብሰቡ ላይ ብቻ ነው፣ ግን ተግባሩ ላይ ብዙ አያሳስበን። የምናውቀው አክል ብንሰራማ ያ ሰላም ያ ሰላም የት በደረስን ነበር ማለት ነው። ذم الله سبحانه وتعالى بني إسرائيل على عدم انتفاع بالعلم። ተመልከቱ፣ አላህ በኑ እስራኤሎችን ወቀሳቸው፣ አጭረፈረፋቸው። በምን? على عدم انتفاع بالعلم ባወቁት ነገር ባለመስራታቸው፣ ያወቁት በሆነ ነገር ላይ ባለመጠቀማቸው አላህ Subhanahu Wa Ta'ala በኒ እስራኤሎችን ወቀሳቸው። እውቀት ነበራቸው፣ አውቀው ነበረ፣ ግን አልሰሩበትም፣ አልተጠቀሙበትም። አላህ ወቀሳቸው። ወአተይናሁም በይናት ሚን الأمر فما اختلفوا إلا من بعد ما جاءهم العلم بغيا بينهم። ተመልከቱ፣ ወአተይናሁም በይናት من الأمر ከትእዛዝ ከጉዳይ አላህ ያኔ ማብራሪያ ሰጣቸው፣ እውቀቱ ሰጣቸው፣ አላቸው እውቀት እነሱ ዘንድ። እውቀቱ ከመጣቸው በኋላ فما اختلفوا አልተለያዩም إلا من بعد ما جاءهم العلم እውቀቱ ከመጣቸው በኋላ እንጂ አልተለያዩም። ተለያዩ፣ ተወዛገቡ፣ ሐቁን ጥለው ወጡ ማለት ተመልከቱ። ግልጽ ሆኖላቸው ተብራርቶላቸው በኪታብ መጥቶላቸው መልእክተኛ ጠቁሟቸው ሳለ አንቀበልም አሉ። ተለያዩ፣ ተበታተኑ። ስለዚህ አላህ እውቀት ከመጣቸው በኋላ ካወቁ በኋላ ባለመስራታቸውና ያንን ባለመተግበራቸው አላህ ምን አደረጋቸው? በዚህ ቁርአን አንቀጽ ላይ ወቀሳቸው። ስለዚህ በኑ እስራኤሎች የተወቀሱበት ነገር ደግሞ እኛም እንሰራ ከሆነ እንወቀስበታለን። እኛም እንወቀስበታለን። ወዘመ النصارى ووصفهم بالضال። ተመልከቱ፣ አይሁዶች አላህ መግዱብ የተቆጣባቸው ብሎ ያኔ ገለጻቸው። غير المغضوب መግዱብ አላህ የተቆጣባቸውን ሰዎች መንገድ አትምራን እንላለን ፋቲሃችን ላይ። መግዱብ እነማን ናቸው እነዚህ አላህ የተቆጣባቸው? አልይሁድ ወአምሳሊሂም አይሁዶችና እነሱ የመሰሉ ናቸው። ለምን ነው የተቆጣባቸው? እውቀት ነበራቸው፣ ግን እውቀታቸው ላይ አልሰሩም። ስለዚህ ከኛም መካከል እውቀት ኖሮት በእውቀት የማይሰራና የማይተገብር የሆነ ሰው በዚያ ልክ ከአይሁዶች ጋር መመሳሰል አለበት ማለት ነው። ከአይሁዶች ጋር የሚያመሳስል ባህሪ አለበት እስኪተው ድረስ። ምክንያቱም ባወቀው ያለ መስራት የማይሰራ አይሁዶች የነሱ ባህሪ ነው። ሙእሚን የሆነ አካልሳ ያወቀውን ወዲያውኑ ይተገብራል፣ ይሰራል ማለት ነው። ይሰራል ማለት ነው። ومن لم يعمل بما علم حرم لذة العلم والخشية። ومن لم يعمل ሸይኹል ኢስላም ኢብኑ ተይሚያ ተመልከቱ ምን እንደሚል ማለት ومن لم يعمل የማይሰራ የሆነ ሰው፣ የማይሰራ የሆነ ሰው በምን بما علم ለነገ ሸይኹል ኢስላም ኢብኑ ተይሚያ ቀጣይ ነው አልመጣም። ይሄ ይላል ومن لم يعمل የማይሰራ የሆነ ሰው بما علم ባወቀው የማይሰራ የሆነ ሰው حرم لذة العلم የእውቀት ጥፍጥና ከሱ ይወገዳል። والخشية እንዲሁም ፍራቻ አላህ መፍራት ከሱ ይወገዳል ይላል። ተመልከቱ፣ ባወቀው የማይሰራ የሆነ ሰው ሁለት ነገር ያጣል። አንደኛ የእውቀት ጥፍጥና ያጣል። ሁለተኛ አላህን ፈሪ ትክክለኛ አላህ ፈሪ ሊሆን አይችልም። ተመልከቱ፣ እንዴት ነው የእውቀት ጥፍጥና የሚያጣው? ምክንያቱም ካልሰራበት ምንም ጥፍጥናው አይኖርም። ጥፍጥናው የሚመጣው ስትሰራበት ነው። ይጣፍጥሃል። ምክንያቱም ያኔ ተግባር የእውቀት ፍሬ ስለሆነ ልክ አንድ ሰው የለፋበት የዘራው ያኮተኮተው ፍሬው ሲበላው እንዴት ይደሰታል? እንዴት ደስ ይለዋል? ልክ እንደዚሁ ነው። ያ ገበሬ የለፋበትን ሲበላ ፍሬው ሲቀምስ ደስ እንደሚለው፣ ሲሸጥ ሲጠቀምበት ደስ እንደሚለው ሁሉ የእውቀት ባለቤትም ደስታው ፍሬው ያ ጥፍጥናው የሚቀምሰው መቼ ነው? መልካም ስራ ሲያውል፣ መልካም ላይ ሲያውለው ነው፣ ሲሰራበት ነው። ስለዚህ ካልሰራበት እሳ የእውቀት ጥፍጥና ከሱ አይኖርም። ፍራቻም እንዲሁ ትክክለኛ አላህ ፈሪም አይሆንም። ለምን? አላህ Subhanahu Wa Ta'ala በቁርአኑ ኢነማ የኽሻ አላህ من ዒባዲሂ አልዑለማ፣ አላህን ተገቢ ፍራቻ የሚፈሩት እነማን ናቸው?
ዑለሞች እንደሆኑ ገለጸ። ለምን? እውቀት አላቸው ባወቁት ስለሚሰሩ። ተመልከቱ፣ እውቀት ኖሯቸው ባወቁት ስለሚሰሩ። ስለዚህ አንድ ሰው ይህን ኸሽያ ሊመጣ አይችልም ባወቀው ላይ እስካልሰራ ድረስ ማለት ነው። ባወቀው ላይ እስካልሰራ ድረስ ያ ሲሰራ ነው ዑለማ አረባኒ ተብሎ ሊጠራ የሚችለው። قال شيخ الإسلام ابن تيمية رحمه الله ከዛ يوشك أن يسلبه الله ما علم። ይህም ብቻ አይደለም፣ አሁን እንዳልነው የእውቀት ጥፍጥና ይወገዳል፣ ትክክለኛ አላህ ፈሪ አይሆንም። وكذلك يوشك ይቃረባል ይህ አካል ማለት ነው። أن يسلبه الله ما علم ያወቀውን ነገር ከሱ ሊወስድበት ይቃረባል። አላህ ሊወስድበት ይችላል ካልሰራ። ምክንያቱም እውቀት ኑር ነው፣ ብርሃን ነው፣ የአላህ ስጦታ ነው፣ ጸጋ ነው እኮ። ያወቅነው ነገር እንደ ቀላል አትየው፣ ጸጋ ነው፣ ስጦታ ኒዕማ ነው። ስለዚህ አላህ ደግሞ እንድትጠቀምበት ይፈልጋል። ያ ደግሞ እንደው ጥቅሙ ተግባር ላይ ማዋል ማለት ነው። ስለዚህ አላህ ስጦታው ሰጥቶ ኸይር ውሎልህ አውቆ አሳውቆ የማትጠቀምበት ከሆነ አላህ ያነሳብሃል ያ ኸይር ማለት ያለው እውቀቱ ይወስድብሃል ማለት ነው። ስለዚህ እውቀትህ አንተ ዘንድ እንዲጸና እንዲረጋ በረካ እንዲኖረው የእውቀትህ በረካ በተግባር አግኘው፣ በተግባር ያዘው። እውቀት በተግባር፣ እውቀት በተግባር ከተግባር የተቆራኘ ይሁን። ወዲያውኑ ተግባር፣ ልክ የማታውቀው ነገር ስታውቅ ወዲያውኑ ተግብረው ፈጽመው፣ የዛኔ እውቀት ጥፍጥና ታገኛለህ ማለት ነው። ያላወቅከው ነገር አላህ Subhanahu Wa Ta'ala እንደሚወፍቅ ለማወቅ እንደሚወፍቅ ነው። ወየኩኑ ፊ ዒዳዲል ጃሂሊን፣ ይህ ሰው ከዚህ የተነሳ አውቆ ነበረ ተምሮ ነበረ፣ ግን ከጃሂሊን ከጃሂሎች ከመሃይማን ቁጥር ሊቆጠር ይቀረባል፣ ይቆጠራል። አንተ ታራ ከማያውቀው ቆይጠይ አንድ ሰው አውቆ የማይሰራ ከሆነ ከማያውቀው ጋር በምን ይሻላል? ያኛው ስለማያውቅ ነው የሚሰራው። ምናልባት እኮ ቢያውቅ እንዳንተ ላይሆን ይችላል፣ ሊሰራበት ይችላል። ስለዚህ አንተ አውቀህ ማትሰራበት ማትተገብር ከሆነ ከማያውቀው ጋር በምን ትሻላለህ? ምን ልዩነት አለህ አንተና በሱ መካከል? ስለዚህ ያኔ ባንተና በሱ መካከል በአዋቂያንና ያኔ በመሃይማን መካከል ያለው ልዩነት ምንድነው? የማወቁ ብቻ አይደለም በመስራቱ ነው። ምክንያቱም በማወቁ ብቻ ቢሆንማ ካልሰራበት ዝም ብሎ አይምሮ ላይ ቢያስቀምጠው ምን ዋጋ አለው? ምን ዋጋ አለው? ካልሰራበት ማለት ነው። የአይሁዳ ዓሊም ምን ሊያደርግ ነው? እውቀት ቢኖረው ማለት ነው። ምን ሊያደርግ እስካልሰራበት ድረስ? እንደውም ተወቀሰ እኮ፣ እውቀት ኖሯቸው ግን ስላልሰሩበት ተወቀሰ ማለት ነው። ስለዚህ ባንተና በመሃይማን መካከል ያለው ልዩነት ምንድነው? በማወቅህ ብቻ ሳይሆን ያወቅከው ላይ ወይም ባወቅከው ነገር ላይ ስትሰራ ብቻ ነው ልዩነታቸው የሚጎላው። ከዚያ ውጪ ግን አንተ ከነዚያ ከመቆጠር ምንም ሊያድንህ አይችልም ማለት ነው። ከመሃይማን ከመቆጠር ሊያድንህ አይችልም ማወቅህ ብቻው ካልተገበርክበት። قال شيخ الإسلام ابن تيمية رحمه الله تعالى شيخ الإسلام ابن تيمية ምን ይላል መጅሙዕ ፈታዋ ላይ? من أعرض عن اتباع الحق الذي يعلمه تبعا لهواه ይላል። من أعرض ያፈነገጠ ከምን عن اتباع الحق ሐቅን ከመከተል ያፈነገጠ الذي يعلمه ያ የሚያውቀውን ሐቅ ማለት ተመልከቱ፣ ሐቁን አውቆታል፣ ተገንዝቦታል፣ ተረድቶታል። ስለዚህ ያንን ያወቀውን ሐቅ ከመከተል ያፈነገጠ የሸሸ ተበዕ لهواه ስሜቱን ተከትሎ ማለት ነው። ስሜቱን ዝንባሌውን ተከትሎ ያንን የሚያውቀውን ሐቅ የተገነዘበውን ሐቅ ያልተከተለ ከዚያ የሸሸ فإن الله يورثه الجهل والضلال ለዚህ አካል አላህ Subhanahu Wa Ta'ala ጅህልናና ضلال ጥመት ያወርሰዋል፣ ያከናንበዋል ይላል። ቅጣቱ አውቋላ፣ ተገንዝቧል፣ ተረድቷል። ስለዚህ አላህ አሳውቆታል። አሁን ሁጃ መረጃ ያኔ ሁጃ አይሆንም። በቃ خلاص አላህ አሳውቆታል፣ ተገንዝቧል፣ ተረድቷል። ስለዚህ አላወኩም ቢል አይሆንም። ስለዚህ በዚህ መልኩ የማይተገብርና የሚሸሸው ከሆነ ያንን የማይተገብረው ከሆነ ያወቀው ነገር ላይ በዚህ መልኩ የሚያፈነግና ዞር የሚል ከሆነ ችላ የሚለው ከሆነ አላህ ምን ያደርገዋል? ለዚህ ሰው ያወርሰዋል። ምን ያወርሰዋል? ጅህልና እንዲሁም ቅጣት ማለት ነው። ያኔ ጥመት ያወርሰዋል፣ ቅጣት ነውና ማለት ነው። حتى يعمى قلبه عن الحق الواضح حتى يعمي قلبه ቀልቡ እውር እስኪሆን ድረስ ይላል፣ እስኪጨልም ድረስ ቀልቡ ይጨልማል። عن الحق الواضح ግልጽ ከሆነ ሐቅ ተመልከቱ፣ ምንም የማያሻማ ግልጽ እንደው አንዳንድ ማለት ነው። ምንም እንኳን ትንሽ ካንተ በታች እውቀት ያላቸው ሰዎች ያወቁት ሐቅ የያዙትን እውነት እስኪጠፋ ድረስ ቀልብህ ይታወራል ማለት ነው። ስለዚህ አይግረማችሁ አንዳንድ እውቀት ኖሮት ምን ሆኖ ከሐቅ ሲያፈነግጥ ሲሳዩ ማለት ነው። ምክንያቱም በማይሰራው ስላወቀው ግቱ ኪታብ ስለቀራ ስለተማረ ብቻው አይደለም፣ በቂ አይደለም። ስለዚህ ካልተገበረው አላህ Subhanahu Wa Ta'ala ይቀጣው። ሐቁን አውቆ ካልተገበረ ካልያዘ አላህ ይቀጣዋል። በዚህ ሰበብ አላህ ይቀጣዋል። ቀልቡ ግልጽ የሆነን እውነታ ሐቅን መቀበል እስኪያቅተው ድረስ ቀልቡ ይጨልምበታል፣ ይታሸግበታል። ከማ ቃለ ተዓላ ፈለማ ዛጉ አዛገ አላሁ ቁሉበሁም እንዳለው ይላል። ፈለማ ዛጉ ልክ በተዘነበሉ ጊዜ አዛገ አላሁ ቁሉበሁም አላህ ቀልባቸውን አዘነበለው ማለት ነው። አዘነበለው እንዳለው ማለት ነው። ስለዚህ ሁላችንም ኢንሻአላህ ባወቅነው በመስራት ላይ፣ ተግባራዊ በማድረግ ላይ ጥረት ልናደርግ ይገባል። ጥረት